ሰላም የኢትዮ ፊደል የ YouTube channel ተከታታዮቼ፣ እንደምን አላችሁ? ከቶሮንቶ ካናዳ ሰላምታችን ይድረሳችሁ። ከኢትዮ ፊደል ባልደረቦቼ ጋር በመሆን የተለያዩ ዝግጅቶችን ወደ እናንተ እናቀርባለን። በየዓመቱ ቶሮንቶ ካናዳ ውስጥ የሚከበረው የኢትዮጵያውያን አዲስ ዓመት በዚህ ዓመት ለ2 ቀናት እንደሚከበር የኢትዮጵያ ማህበር በቶሮንቶና አካባቢ ማስታወቁን በተመለከተ አንድ ዜና ይዘንላችሁ ቀርበናል። የማህበሩ ኃላፊዎች በጽህፈት ቤታቸው በሰጡት ጋዜጣዊ መግለጫና የማህበሩ ምክትል ፕሬዚደንት ለኢትዮ ፊደል በሰጡን ገለጻ መሰረት የኢትዮጵያውያን ቀን በቶሮንቶ በዚህ ዓመት ቅዳሜ September 3 እና እሁድ September 4 ለ2 ቀናት ይከበራል። በተለመደው የክሪስቲ ፒትስ ፓርክ የሚከበረው በዓል ላይ የተለያዩ አዝናኝና ባህላዊ ዝግጅቶች ይኖራሉ። በየዓመቱ በሺህ የሚቆጠሩ ኢትዮጵያውያንን የሚያገናኘው ይህ በዓል ወደ 2 ቀናት እንዲያድግ የተደረገው ከማህበረሰቡ በመጣ ጥያቄ ነው ብለዋል ኃላፊዎቹ። የኢትዮጵያውያን ማህበር በቶሮንቶና አካባቢው ፕሬዝዳንት አቶ አለማየሁ አስፋው፣ የህዝብ ግንኙነት ኃላፊ አቶ ደምሰው ተፈሪና ምክትል ፕሬዝደንቱ አቶ ተክለ ሚካኤል አበበ እንዳሉት ከኮቪድ መዘጋት በኋላ ለመጀመሪያ ጊዜ የሚካሄደው ይህ በዓል የተሳካ እንዲሆን በቂ ዝግጅት ይደረጋል። የከተማዋንና የግዛቲቱን የኮቪድ-19 የጥንቃቄ ህጎች በመከተል ለተሳታፊዎች ማስኮችና ሳኒታይዘሮች ይቀርባሉ። እንደ ሁልጊዜው አርቲስቶች፣ የንግዱ ማህበረሰብ አባላት፣ የስፖርት ባለሙያዎችና በጎ ፈቃደኞች እንዲሁም መላው ማህበረሰብ ለበዓሉ መሳካት እገዛ እንዲያደርጉ ጠይቀዋል። የንግድ ድርጅቶች በበዓሉ ለመሳተፍ ቀድመው እንዲመዘገቡ፣ ለዚህም በ416 694 1522 አቶ ሀበሻን በማናገር ወይንም ደግሞ ወደ ማህበሩ ጽህፈት ቤት ከሰኞ እስከ አርብ ከ 10 AM እስከ 3 PM ድረስ በመሄድ መመዝገብ እንደሚችሉ ተነግሯል። የማህበሩን ወቅታዊ እንቅስቃሴ በተመለከተ በኮቪድ-19 ወቅት ዝቅተኛ ገቢ ላላቸውና አረጋውያን 30 ሺህ ዶላር የሚጠጋ እርዳታ መደረጉን ጠቅሰዋል። በቅርቡም በአቶ ደምስና አቶ አለማየሁ መሪነት የማህበሩን ህንፃ ለማደስና አገልግሎቱን ለማስፋፋት የሚረዳ 96 ሺህ ዶላር ከፌዴራል መንግስት ተገኝቷል ብለዋል። Sponsorship ን አስመልክተውም የኢትዮጵያ ማህበር በ2021 ዓ.ም. 68 የማህበሩ አባላት የ sponsorship እድል እንዲያገኙ አድርጓል። 300 ተጨማሪ ስደተኞችን ስፖንሰር የማድረግ እድል ለማግኘትም ከመንግስት ጠይቋል። በዩክሬንና አፍጋኒስታን ስደተኞች ጉዳይ የተነሳ እስካሁን በጊዜያዊነት 25 ሰው እድል ብቻ እንደተሰጠ አቶ ተክለ ሚካኤል ለኢትዮ ፊደል ነግረውናል። እነዚህንና ሌሎችን አጠቃላይ የማህበሩን እንቅስቃሴዎች በተመለከተ ማህበሩ የፊታችን እሁድ May 22 በ201 ሞናርክ ፓርክ አቨኑ በሚገኘው የማሴዶኒያና ቡልጌሪያ ኦርቶዶክስ ቤተ ክርስቲያን አዳራሽ ከ 2 PM አንስቶ ስብሰባ ያካሂዳል። የማህበሩ አባላትም እንዲገኙ ጥሪ ቀርቧል። የኢትዮጵያ ማህበር በቶሮንቶና አካባቢው ከተመሰረተ ከ40 ዓመታት በላይን አስቆጥሯል። ስለተከታተላችሁን እናመሰግናለን። ኢትዮ ፊደልን subscribe እና share ማድረጋችሁን እንዳትረሱ። መልካም ጊዜ።
በበዓል ባህሌ ናፍቆት ተንሰፍስፌ፣ ካንቺ በራኩበት ትዝታን ታቅፌ፣ በዋል ባደርኩበት በኖርኩበት ቦታ አድማስ ወዲያ ግርዶሽ ሳለመሽ ጠዋት ማታ አገሬን ይለኛል ካለሁበት ቦታ። የእስላም ክርስቲያኑ የመከባበሩ ቁርኝት ከልምዴ፣ የአዲስ ዓመት ብስራት የተፈጥሮን ፍካት ድምቀቱን መውደዴ፣ በመጸውብ ወራት በአደይ ፍንደቃ ተስፋ ሲያንሰራራ አሁን አሁን ሲለኝ በናፍቆት ሀገሬን ከኢትዮጵያውያን ጋር አራቱ ማዕዘኗ ሜዳ ሸንተረሯ ይሄ ስሜት ናኝቶ።
ምድራችንም ሳቅ በእንስሳት አራዊት ዜጎቿ ተጋብቶ።